ዛሬ የማካፍላችሁ የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ላይ ያለውን የእግዚአብሔር ቃል አካፍልላችኋለሁ። ጌታ ይባረክ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ላይ ያለው የእግዚአብሔር ቃል እንደዚህ ይላል፣ ነገር ግን ተጨንቃ ለነበረች ከእንግዲህ ጨለማ አይሆንም ይላል። አሜን ነው ወይ? እግዚአብሔርን እየተከተለን በእግዚአብሔር መንግስት ውስጥ ስንሆን ማለት ነው፣ በህይወታችን ላይ ያለው የትኛውም አይነት ጨለማ በእግዚአብሔር ኃይል ይነሳል። በህይወታችሁ ላይ ያለው የትኛውም አይነት ጨለማ በየትኛውም መንገድ ላይ ብንሆን እንኳን እግዚአብሔር ስላለ፣ ሃሌሉያ። ነገር ግን ተጨንቃ ለነበረች ከእንግዲህ ጨለማ አይሆንም። አያችሁ አይደለ? በምድራችን ላይ እኛ በምንኖርበት እንዲሁ ደግሞ በዓለም ሁሉ ዙሪያ ላይ እስከ ጥግ ያለው ጨለማ ከዚህ ከእግዚአብሔር ቃል የተነሳ ይመታል። ነገር ግን ሃሌሉያ፣ ይገርማችኋል፣ አሰምሩበት። ነገር ግን ተጨንቃ ለነበረች እስከ ዛሬ ምሽት ድረስ መጨነቅ ይቻላል። እስከ ዛሬ ምሽት ድረስ ማዘን ይቻላል። እስከ ዛሬ ምሽት ድረስ ማልቀስ ይቻላል። ከዛሬ ምሽት ጀምሮ ግን አይቻልም። ብላስቲያ ኪያ ፓር ከዛሬ ምሽት ጀምሮ ማልቀስ አይቻልም። ከዛሬ ምሽት ጀምሮ ማዘን አይቻልም። ከዛሬ ምሽት ጀምሮ ተስፋ መቁረጥ አይቻልም። ከዛሬ ምሽት ጀምሮ አንገት መቀርቀር አይቻልም። ኢየሱስ ጌታ ነው። እንደዚህ ስራ ያለው ከዚህ ከዝዋይ ከአጥቢያችን ማለት ነው የመስቀሉ ቃል ኃይላችን ምስጋና ዓለም አቀፍ ቤተክርስቲያን ዛሬ የምታስተላልፈው መልእክት ይሄ ነው። ነገር ግን ተጨንቃ ለነበረች ከእንግዲህ ጨለማ አይሆንም። አያችሁ አይደለም? በህይወታችን ላይ ማለት ነው ጨለማ እንዳይገዛንና በጨለማ ውስጥ እንዳንሆን የጨለማውን የሚያበራ ኢየሱስ ከኛ ጋር። ወደዛ ብትሄድ ቢጨልምባችሁ፣ ወደዚህ ብትወርድ ቢጨልምባችሁ፣ አልፋችሁ እንዳትሄዱ መንገዱ ቢዘጋ፣ ቤቶች ደግሞ የተዘጋባችሁ ሰዎች ዛሬ መልእክት አለኝ። ነገር ግን ተጨንቃ ለነበረች ከእንግዲህ ጨለማ አይሆንም። ሴት ይሁን ወንድ፣ እናት ይሁን አባት፣ እግዚአብሔር መልእክት ሰጥቶኛል። ከዛሬ ምሽት ጀምሮ ጨለማችሁ በኢየሱስ ይበራል። አሜን። ወይ ብላሳቲያ ኬምባስቲካ ብራሻ ማሶፓ አሜን ነው ወይ? ይገርማችኋል። ይሄንን ቃል ማለት ነው፣ ይሄን ቃል ሳውጅ እግዚአብሔር ለብዙ ሰው ጨለማውን እንደሚያነሳ አምናለሁ። ከትዳር ላይ ያነሳሃል፣ ከስራ ላይ ያነሳል፣ ከልጅነት ያነሳል፣ ከትምህርት ቤቶች ላይ ያለው ጨለማ ያነሳል፣ ዩኒቨርሲቲዎች ላይ የወረደውን ጨለማ ያነሳል፣ በነጋዴዎች ላይ ያለው ጨለማ ያነሳል፣ መንግስት ሰራተኞች ላይ ያለው ጨለማ ያነሳል፣ መንግስታት ላይ ያለው ጨለማ ያነሳል፣ ቤተ ክርስቲያን ላይ የወደቀውን ጨለማ ያነሳል፣ አገልጋዮች ላይ የወደቀውን ጨለማ ያነሳል። ጨለማውን ብርሃን የሚያደርግ እግዚአብሔር መጥተዋል። ነገር ግን ተጨንቃ ለነበረች ከእንግዲህ ጨለማ አይሆንም። ደስ አይልም? በቃ አንዳንዴ እግዚአብሔር መጥቶ ጨለማው ሲገፍ አንተ ትገፋው ትገፋው ትገፋውና አቅቶህ ወደኋላ መጥተህ የተቀመጥክበትን የማያቅተው ጌታ ለአንዴና ለመጨረሻ ይገፋዋል። ፑራ ሲካፓር አየህ፣ እንገፋለን ከብዶናል፣ እንገፋለን ከብዶናል። ይሄንን እሱ ሲመጣ ማለት ነው ሲጨልም ለአንተ ብቻ አይደለም፣ ለአንተ ሲጨልም ለሀገሪቱ ይጨልማል። ለአንድ ክርስቲያን ሲጨልም ከተማ ላይ ይጨልማል፣ ገጠር ላይ ይጨልማል። አንተ እኮ የኢየሱስ ልጅ ነህ፣ የደሙ ምልክት ያለብህ ልጅ ነህ። እንደውም የሚገርማችሁ ይሄን ቦታ ምንድነው የምለው? ቀደም ስለነበረው ዛብሎንን አቃለለ የአሕዛብን ገሊላን ያከብራል ይላል። ጨለማው ሲሄድ ትከበራል። አያችሁ አይደል? ጨለማው ሲሄድ ክብር ይመጣል። የአሕዛብን ገሊላ ምን አደርጋለሁ? አከብርሃለሁ። ስል ምን ማለት ነው? አንተ ህይወትን ሁሉ ያጨለመብህ ሲመታ ክብሩ ይቀጣል። ወደዚህ ስትሄድ ክብር አለ። ዝም ብለህ ስትወርድ ክብር አለ። ወደዛ ዝም ብለህ ስትሄድ የተከበረ፣ ኧረ የምታልፍበት ሁሉ የውርደት አይሆንም። አሜን ነው ወይ? ቤተ ክርስቲያን ሁላችን ተስማምተን አንድ መልእክት ነው የምናስተላልፈው። እኛንም ለሚያዩ ሰዎች መልእክት አለን። የጨለመባቸው ሁሉ ከእናንተ የተነሳ ይበራላቸዋል። የጨለመባቸው ከኔ የተነሳ ይበራልሃል። በእኔ ውስጥ ያለው ኢየሱስ ከሆነ በአንተ ውስጥ ያለው እሱ ከሆነ ተደምረዋል። አሜን። አንተ ውስጥ ኢየሱስ ካለ፣ በአንቺ ውስጥ ኢየሱስ ካለ፣ በአንተ ውስጥ ኢየሱስ ካለ፣ በአንተ ውስጥ ጌታ ካለ፣ በእሷ ውስጥ ካለ፣ በዚህ ህዝብ ላይ ካለ፣ በእናንተ ውስጥም ክርስቶስ ካለ ኢየሱስ ጨለማህን ያበራል። ኢየሱስ የአሕዛብን ገሊላህን ያከብርሃል። ንፍታሌምን ያቃልልልሃል። የከበደብህን ከእጅ በታች ያደርግሃል። ኢየሱስ ጌታ ነው። ይህንን እግዚአብሔር ዛሬ እሰራለሁ ብሎኛል። ነገር ግን ተጨንቃ ለነበረች ከእንግዲህ ጨለማ ወገኔ ምንድን ነው? በየትኛው መንገድ ነው? ዛሬ ላይ ያለመገለጥ የሚታይ ነገር ነው። ይሄ ያለመገለጥ ራእይ አይቻለሁ፣ ህልም አይቻለሁ ሳይሆን ያለ ህልም ያለመገለጥ የሚታይ ጨለማ ከእንግዲህ ይመታል።
አሜን።
ወይኔ በቃ አሜን ካላችሁ ሆነዋል።
አሜን።
በቃ በሚታዩበት እኛም ባያችሁ በጊዜ በሞኝነት አፋፍ አድርጋችሁ ውሰዱ።
አሜን።
ያለ ህልም ይሄ በህልም በመገለጥ እግዚአብሔር አሳየኝ ብዬ የሚለው አይደለም። በዓለም ሁሉ የሚታይ ግልጽ ጨለማ አለ ዛሬ ላይ። ብዙ ሰው ስራ አጥቷል። ብዙ ሰው ጤና አጥቷል። ብዙ ሰው ተቸግሯል። ብዙ ሰው ታሟል። ብዙ ሰው ሞቷል። ብዙ ሰው ቤት ለቅሶ አለ። ብዙ ሰው ቤት ድባቡ ከፍተኛ ነው። እግዚአብሔርን ከእንግዲህ እንደዚህ ይሄንን ጨለማ ይመታዋል።
አሜን።
ጨለማው ይገፋል።
አሜን።
ልክ ጨለማው አያችሁ አይደል? አሁን የተቆለለ አፈር እዚህ ብኖ እስካቫተር መጥተው ይገፋል አይደለ? ይሄ ቦታ ሜዳ እንደሚሆን በፊታችሁ ያለው የተቆለለ የትኛውም አይነት ጨለማ ብርሃኑ መጥተው ይገፋዋል።
አሜን።
የብርሃን አምላክ ወደ ቤታችሁ ገብተዋል።
አሜን።
አንደኛ ጨለማውን ሲቆም እግዚአብሔር በሕይወታችሁ ላይ ክብር ያመጣል።
አሜን።
ምን ያመጣል?
ክብር ያመጣል።
ተከብሮ የማያውቁ ሰዎች እቲ ወንድሜ የእግዚአብሔር ሴት የእግዚአብሔር ሰው ዝም ብለህ አትፈልገውም እኮ ለከ ትልቅ ሰው የእግዚአብሔር ሴት እንዲህ ነህ የእግዚአብሔር ሰው ዝም ብሎ አንተ አታውቀው፣ ግን ክብር ይከተላል።
አሜን።
ውይ ምን ይከተላል?
አሜን።
እስኪ ክብር በሉ። ምን ሲሄድ? ጨለማው ሲሄድ፣ ጨለማው ሲሄድ ከምድራችን ከዓለም ጨለማው ሲመታ የቅዱሳን ክብር እንደተለመደ ይቀጥላል።
አሜን።
እግዚአብሔር ይህንን ያደርጋል። ሁለተኛም ጨለማው ሲመታ እግዚአብሔር ከሚሰራቸው አንዱ ከታናሽነት ጀምሮ ብዙን ጊዜ ተሰለፉብኝ ይበል። ከታናሽነት ጀምሮ ብዙን ጊዜ ተሰላለፈብኝ ይበል። ነገር ግን አሳለፈኝ። ኃጢአተኞች በጀርባዬ ላይ መቱኝ። ኃጢአተኞችን እግዚአብሔር ደግሞ ከላይ ላይ አነሳ። እግዚአብሔር ጻድቅ ነው፣ የኃጢአተኞችን አንገታቸውን ቆረጠ። ጽዮንን የሚጥል ሁሉ ይፍሩ ይባላል። ጨለማው ሲሄድ የሚጥል ሁሉ ያፍራል።
አሜን።
የሚጥል ሁሉ ያፍራል።
አሜን።
እኔ ጋር እንዲህ ይበል፣ እግዚአብሔር በሉት፣ ጨለማዬን ሲያበራ፣ እግዚአብሔር ጨለማዬን ሲያበራ ያሳደዱኝ ያስጨነቁኝ በሙሉ ያፍራሉ።
እግዚአብሔር ጨለማዬን ሲያበራ፣ እግዚአብሔር ጨለማዬን ያስጨነቁኝ በሙሉ ያፍራሉ።
እኔ ቀና ብዬ እሄዳለሁ፣ ዘና ብዬ እሄዳለሁ፣ ኮራ ብዬ እሄዳለሁ።
ዘና ብዬ ኮራ ብዬ እሄዳለሁ።
አሜን ስትሉ እናንተ አሁን አሜን እንዳትሉ ያደረገ ድባብ በሙሉ ይመታል።
አሜን።
ውሰካፐራ ሻማቱራ እግዚአብሔር ይህን በሕይወታችሁ ያደርጋል።
አሜን። አሜን። አሜን።
ጨለማው ይበራል።
አሜን።
ክርስቶስ አልፎ ይሰራል።
አሜን።
ክብር ለጌታ ይሁን።
አሜን።
ስለዚህ እግዚአብሔር አምላክ እንደዚህ ብሎ ጨለማውን አበራል።
አሜን።
ከእንግዲህ ወዲህ ጨለማ አይሆንም። በተለይ ዓለም ላይ ፕሮግራም የምትከታተሉ ሰዎች እግዚአብሔር በሕይወታችሁ ያለው ጨለማ ከቅርብ ጊዜ ያነሳል።
አሜን።
በጨለማ እንዳትቆዩ ዘንድ ጨለማውን ይመታል። የብርሃን አምላክ ጣልቃ ይገባል። የሚያስጨንቃችሁን ያነሳል። የሚያሳዝናችሁን ያነሳል። እጄ በእናንተ ላይ ትሆናለች። እኔ አምላክ እረዳሃለሁ። እኔ አምላክ አግዝሃለሁ። የጨለማ ምዕራፍን እመታለሁ። ነገር ግን ተጨንቃ ለነበረች ከእንግዲህ ጨለማ አይሆንም።
አሜን።
ሻሎም። አጠር ያለ መልእክት ነው። ይህንን መልእክት ከሰጋችሁ ጋር አዋሂዱ። ለመልእክቱ እንጸልያለን። ሃሌሉያ።
አሜን።
ጌታ ይባረክ።
አሜን።
ሳሳ ካራባስ አንድ አመስግኑ ጌታ። የዘላለም አምላካችን እግዚአብሔር ሆይ በተለያየ ዓለም ላይ እግዚአብሔር እኛን ለሚሰሙ ሰዎች በዚህ ሰዓት ቃል እናወጣሃለን።
አሜን።
የጨለመባቸውን ጨለማው ይነሳ።
አሜን።
የታመሙ ሰዎች አሁን ይፈወሱ።
አሜን።
በር የተዘጋባቸው ይከፈት።
አሜን።
ያጡ ሰዎች ያገኙ።
አሜን።
በቃ አሁን ዝቅታ ላይ ያሉ ወደ ከፍታ ይውጡ።
አሜን።
የተዘጋ ነገር በሙሉ ይከፈት።
አሜን።
ያንተ እጅ በላቸው ይሁን።
አሜን።
ከእንግዲህ ጨለማ ስለማይሆን አመሰግናለሁ።
አሜን።
በቀጣይ እግዚአብሔር በስፋት ህዝቡ እግዚአብሔር ቅዱሳን ከቅዱሳን ጋር ስለሚገናኝ ተባረክ።
አሜን።
ይህንን ድል ስለሚታደግ ተባረክ።
አሜን።
ይህንን መገለጥ ለምስክርነት አብቃሃል።
አሜን።
ይሄ ቃል በእኛ ላይ ይፈጸም።
አሜን።
ስለሰማህን ተመስገን።
አሜን።
ሻሎም። እግዚአብሔር ከእናንተ ጋር ነው ያለው። ይህንን አጭር ጊዜ መልእክታችን በተለይ ዓለም ላይ የተካፈላችሁ ሰዎች እግዚአብሔር ከእናንተ ጋር ነው ያለው። እናንተንም እግዚአብሔር ዘመናችሁን ይባረክ።
አሜን።
ሻሎም።
ብሎ ታምኖበት ልብን በሱ ላይ ተጥሎ አለልኝ ለኔ እያለ መኖር ሲመኝ ተዘልሎ የተደገፈው ሸምበቆ መሆኑን እንዲያው ሳያውቀው ድንገት ተሰብሮ ወደቀ የዛ ሰው መተማመኛው። እኔማ በላይ ላይ ንጉሴን ሾሜያለሁ፣ አልፈራ አልደነግጥ በክንዱ እኮራለሁ። እኔ ግን በላይ ላይ ንጉሴን ሾሜያለሁ፣ አልፈራ አልደነግጥ በክንዱ እኮራለሁ። ኮራት ኮራት አለኝ ብኮራስ ምን አለ እመካለሁ እኔስ ብመካ ምን አለ።
ሰው ኢየሱስ የኔ ሆኖ የለ፣ ኃይለኛው ኢየሱስ ቤቴን ሞልቶት የለ፣ ኃይለኛው ኢየሱስ የኔ ሆኖ የለ፣ ወዳጄ ኢየሱስ ቤቴን ሞልቶት የለ። እንዳንተ ያለ ከቶ የለምና፣ በሰማይ በምድር አልተገኘምና።